የአሜሪካ ሕዝብ ከሩሲያ ጋር ወደ ጦርነት መግባት ያለመፈለጉን ገልጧል። በሌላም ዜና በዩክሬን ጦርነት ውስጥ የገቡት የሩሲያው ፕሬዚደንት ቭላዲሚር ፑቲን ጦርነቱ ባጭሩ እንዲቋጭ አይፈልጉም ሲሉ የአሜሪካ የደህንነት ተቋማት ባለስልጣናት ገልጠዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። 11ኛ ሳምንቱን ያገባደደው የሩሲያና የዩክሬን ጦርነት በእነዚህ ውስን ቀናት የዓለምን የምጣኔ ሀብት በማላሸቅ የበርካታ ሀገራትን አቋም ማልፈስፈሱ ታይቶበታል። የነዳጅ ዘይት ቢሉ የምግብ ዘይት፣ ወዲህም የስንዴና የበቆሎ ምርቶች ከሰው ተርፈው ለባህር ፍጥረታት ሲሳይ እንዳልነበሩ ሁሉ በዚያ በከርሱ ሲደፉበት የነበረው የውሃ አካል በገጹ ላይ የምግብ እህል ጭነው የሚያልፉ መርከቦች ዱካ ናፍቆታል። ዛሬ የዚያ የምስራቅ አውሮፓ የባልካን ቀጠና የብሱ ቢሉ ባህሩና አየሩ የሰላም አየር ተነፍጎታል። በዚያ ቀጠና የተለኮሰው እሳት ደግሞ በዚያው ብቻ ነዶና አውድሞ የሚያበቃ አልሆነም። የዩክሬንን ስንዴና የበቆሎ ምርት በሸመታ ወደ ሰፋፊ መጋዘናቸው የሚዝቁና የሚያስገቡ የባህረ ሰላጤው ቢሉ የሰሜን አፍሪካ ቀጠና ሀገራት የአፍሪካዎቹን ግብፅና ዚምባብዌን አካቶ የሚበላውን ዳቦ እንደ ሰማይ ደመና በርቀት እንዲታለም አድርጎታል። በዚምባብዌ ከሁለት ጊዜ በላይ ተቆርሳ የማትጎረስ ዳቦ $2 መሸጧ ከ20 ቀናት በፊት የተሰማ ዜና ሲሆን፣ በግብፅም የዩክሬን የስንዴ ምርት እንደቀደመው ዘመን ለመገኘት ባለመቻሉ የዳቦ ዋጋ ንሯል፣ የኑሮው ነገር እጅጉን ጠሯል ይባላል። በነዳጅ ዘይትም አንጻር ሲቃኝ ጉዳዩ በሩሲያ ላይ የተጣለውን ማዕቀብ በዋናነት ያሳያል። ሩሲያ በአውሮፓ አህጉር በተፈጥሮ ጋዝ አቅርቦቷ የ40% ድርሻ እንዳላት ይገለጣል። ታዲያ ምዕራባውያኑ ሩሲያን ለማሽመድመድ የነዳጅ ሀብቷን ላለመግዛት ቀድሞ ነገር ወደ የትኛውም ሀገር የሩሲያ ነዳጅ እንዳይወጣ በማለታቸው የኋላ ኋላ በእጥረቱ የእነርሱ ቁስል አመርቅዞ እንዲያዥ አድርጎታል። በዚያም ላይ የሩሲያ መንግስት የነዳጅ ሀብቴን የምሸጠው በገዛ ገንዘቤ በሩብልስ ነው የማለቱ ነገር እያደር ከቁስል በላይ የቆጠቆጣቸው ጀርመንና ፈረንሳይን መሰሎቹ ሀገራት በአሜሪካ ተገፋፍተው በሩሲያ ላይ ማዕቀብ የጣሉበትን ቀን አንጀታቸውን እያሳረረ እንዲራገሙ ሳያደርጋቸው አልቀረም የሚል ዜና ወጥቷል። እንደ ጃፓንና ፖላንድን መሰሎቹ ሀገራትም በሩሲያ ላይ ምላሳቸውን የማስረዘማቸው ነገር የተሰነዘረባቸው የሩሲያ የበቀል በትር ቶሎ የሚሽርላቸውን ፍንጭ አለማሳየቱም ይነገራል። ይህንን ሁሉ መዘዝ ያማዘዘው የሩሲያና የዩክሬን ወደ ጦርነት መግባት እንደሆነ ቢነገርም በሩሲያ ባለስልጣናት ግን ዋናው የጠላታችን መርዝ ተሸካሚው ራስ ያለው በሰሜን ጦር ቃል ኪዳን ድርጅትና በአሜሪካ የሚስጥር ልብ ውስጥ ነው ሲል ለበቀል ሰይፉን ስሎ እያጉረጠረጠ ቆሟል። የአሜሪካ ሕዝብ ደግሞ የሆነውም ቢሆን እንኳን ከሩሲያ ጋር ወደ ጦርነት አንገባም ሲል ትናንትና ቁርጥ ያለ አቋሙን አስታውቋል ይላል የአንቲዮርኮም ዘገባ። የኒውዮርክ ታይምሱ ጋዜጠኛ ቶም ፍራይድማን በጭንቀት ይገልጣል። አሜሪካ ምናልባትም አዳልጧት በአንዲት ጥይትና በአንድ ወታደር ስህተት ከሩሲያ ጋር ጦርነት ውስጥ እንዳትገባ ሲል ስጋቱን ያጋራል። ምንም እንኳን የአሜሪካው ፕሬዚደንት ጆ ባይደን ጦራችንን ወደ ዩክሬን አንልክም ቢሉ የሩሲያ መንግስት ግን አሜሪካ የጦር መሳሪያና ጥይት እንዲሁም የገንዘብ ድጋፍ ማድረጓ በጦርነቱ ቀጥታ የመሳተፍ አይደለም ወይ ሲል አሜሪካን በጦር ወንጀለኛነት መፈረጁ የቅርብ ቀናት ዜና እንደነበር አይዘነጋም። ዛሬ ላይ ታዲያ የአሜሪካ ባለስልጣናት በተለይም የደህንነት መስሪያ ቤቱ ጎምቱ ሰዎች በዩክሬን ሩሲያ የገባችበት ጦርነት እንዲህ ባጭሩ ይቋጫል ብሎ ማሰብ ፈጽሞ የዋህነት ነው ሲሉ ለድፍን ዓለም ተናግረዋል። የአሜሪካ ሹማምንት ያንን ይበሉ እንጂ ግን የሞስኮ ባለስልጣናት ዋሽንግተን የሩሲያን ፌዴሬሽን ለመዋጋት ዩክሬንን እንደ ሁነኛ መሳሪያ ተጠቅሞበታል ሲሉ ያሳያሉ። የኒውዮርክ ታይምሱ አምደኛ ፍሬድማን ደጋግሞ ባጋራው ጭንቀቱና ፍርሃቱ የሰጠመቿን ግዙፏን የሩሲያን ሞስክቫ የጦር መርከብ በአሜሪካ የስለላ ግብር ለዚያ መብቃቷን እያነሳ ይዘረዝራል። ከዚያም ውጭ ይላል ፍሬድማን፣ አሁን ደግሞ የባይደን አስተዳደር ለዩክሬን ድጋፍ የሚውል የ33 ቢሊዮን ዶላር ይጸድቅለት ዘንድ ጠይቆ የ40 ቢሊዮን ይሁንታን ማግኘቱ እኔንም ብቻ ሳይሆን የቤተ ክርስቲያኔን ተከታይ አማኞች በእጅጉ አስጨንቋል ነው ያለው። የባይደን አስተዳደር ከወሰናቸው ውሳኔዎች አመዛኙ ገዳይም አጋዳይም ነው ሲል ጋዜጠኛው አስምሮበታል። የአሜሪካው ፕሬዚደንት ጆ ባይደን በዩክሬን ጦርነት ጦራችንን አናሰልፍም እያሉ የጦር መሳሪያና የመግዣ የገንዘብ ድጋፍ ማድረጉ ከመጀመሪያው ቃላቸው ጋር የሚጋጭና ፈጽሞ የሚቃረን ነው። የአሜሪካ ሕዝብ 100% በዩክሬን ጦርነት መሳተፍ አይፈልግም። ቀድሞ ነገር ሀገራቸው ከዚህ በኋላ ምላሷን እንኳን ትሰበስብ ዘንድ አበክረው ይሻሉ ሲል ደጋግሞ ፍሬድማን ገልጧል። አሜሪካኖቹ ባለስልጣናቶቻቸው ቭላዲሚር ፑቲን ከስልጣኑ ወርዶ ለፍርድ መቅረብ አለበት፣ የጦር ወንጀለኛ ነው ሲሉ የያዙት አቋም በእሳት መጫወት መሆኑን ሊገነዘቡት ይገባል ምን ያለው። አሁን ይላል ፍሬድማን፣ የባይደን አስተዳደር ቀድሞ ከያዘው ዩክሬንን ከመከላከል አቋሙ ሩሲያን ተዋግቶ ማሸነፍ ወደሚል አቋም ተቀይሯል ሲል ገልጧል። በአመዛኙ የአሜሪካንን ስጋት ሲገለጥም የሩሲያና ዩክሬን ጦርነት ኪየቭን በማውደም የሚያበቃ ሳይሆን ዋሽንግተንን ጨምሮ ያጠፋል የሚል እምነታቸውን ይገልጣሉ።
ዋሽንግተን በዩክሬን ጦርነቱ እንዲያበቃ መስራት አለበት እንጂ የጦርነቱ እሳት ወደ ሌሎች እንዲዳረስ እሳትና ቤንዚን መሆን የለበትም ሲል ፍሬድማን ሀሳቡን አጠቃሏል። ዛሬ የአሜሪካ ሕግ አውጪዎችና ፖሊሲ ቀራጮች ሩሲያ በዩክሬን በገጠማት ኪሳራ ይሳለቃሉ። ይሁንና ግን ዋሽንግተን በቀጣይ የጥፋቱን በር በሰፊው መክፈቱንና አውሮፓንና ራሷን አሜሪካን የሚያሰጥም የማያቋርጥ የውቅያኖስ ዋና ከፊት ለፊታቸው ጋርጦላቸዋል ይላል የአንቲዮርኮም ዝርዝር ዘገባ። ዘገባው ያክልናም የባይደን አስተዳደር ስለ ድል ብስራት ነጋሪቱን ከመጎሰም ወጥቶ ስለ ዓለም ሰላም ቢለፍፍ ይበጀዋል። ዩክሬን አሁን አበሳዋን እየቆጠረች ነው። ጦርነቱ በዚሁ ከቀጠለም ቀጣዩ የሩሲያ ኢላማ ደግሞ ድፍን አውሮፓ ነው። የሩሲያ መሪዎች የአውሮፓን ጉዳይ እንደ ጠዋት ቁርስ ቶሎ ጨርሰውት ይነሳሉ ባይባልም ታዲያ የምሳና የማምሻ ራታቸው አሜሪካ ስለመሆኗ ምን መተማመኛ ከቶስ ምን ዋስትና አላቸው ሲል ይጠይቃል። የአሜሪካ የደህንነት ባለስልጣናት ትናንት ማብራሪያ ሲሰጡ የሩሲያው ፕሬዚደንት ቭላዲሚር ፑቲን በዩክሬን የተራዘመ ጦርነት እቅድ አለው ነው ያሉት። እንደ የአሜሪካ የደህንነት ሹማምንት ማብራሪያ የሩሲያ ጦርነት በዩክሬን እጅጉን አስከፊ ገጽታን ይላበሳል። የአሜሪካ የብሔራዊ ደህንነት መስሪያ ቤት ዋና ዳይሬክተር ወይዘሮ አቭሪል ሃይነስ ከትናንት በስቲያ ማክሰኞ አመሻሽ ለሴኔቱ ጦር ኃይል አገልግሎት ኮሚቴ ባቀረቡት ሪፖርታቸው ፑቲን በዩክሬን የተራዘመ ጦርነት ለማድረግ ቀመር አስልቷል፣ ይህንን ደግሞ መላው የደህንነት መስሪያ ቤታችን አካላት አረጋግጠውታል ነው ያሉት። ወይዘሮ ሃይነስ ቀጥለውም ፑቲን የኒውክለር ጦር መሳሪያ ይጠቀማሉ የሚል እምነት እንደሌላቸው ገልጠዋል። ምናልባትም ግን አሉ ዳይሬክተሯ፣ ፑቲን ለሕልውናው ስጋት መስሎ በተሰማው ጊዜ ግን ወደ ኒውክለር ጦር መሳሪያው ምላጭ ሊያማትር ይችላል ሲሉ ገልጠዋል። የአሜሪካ ጦር የደህንነት ተቋም ዋና ኃላፊ ሌፍትናንት ጀነራል ስኮት ቤሪየር የሩሲያን መንግስት የኒውክለር ጦር መሳሪያ ይጠቀማል የሚል እምነት እንደሌላቸው ገልጠዋል። ይህ በእንዲህ እንዳለ የሩሲያና የዩክሬን ጦርነት በስኔክ ደሴት ተባብሶ መቀጠሉ ተነግሯል። ሩሲያ በምስራቃዊ ዩክሬን ዶኔስክና ሉሃንስክ ግዛት የተጧጧፈ ጦርነት ውስጥ መግባቷ በስፋት ይነገራል። የቤላሩስም ጦር በድንበር አካባቢ ልዩ አሰሳ በሚል የተጠናከረ ጥበቃ መጀመሩም ታውቋል። የሩሲያ ጦር ትናንት አመሻሹን በማሪዮፖልና በአዞቭስታል የብረታ ብረት ኢንዱስትሪ ስፍራ እጅጉን ከፍቶ መቀጠሉም ታውቋል። በእነዚህ አካባቢዎች ሰብአዊ ድጋፍ ለማቅረብ ከባድ ችግር መሆኑም ነው የተነገረው። እንደ ኢየሩሳሌም ፖስት ሰፊ ዘገባ በሩሲያና በዩክሬን ጦርነቱ ከተጀመረ ጊዜ አንስቶ ሩሲያ 26,350 ወታደሮቿን፣ 1187 ታንኮቿንና 2856 የጦር ተሽከርካሪዎች እንደወደሙባት የዩክሬን የሀገር ውስጥ ጉዳይ ሚኒስቴር አስታውቋል። በተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን በበኩሉ በዩክሬን 7172 የንጹሐንን ሞት፣ 3459 መገደላቸውንና 3713 መቁሰላቸውን ትናንት ይፋ አድርጓል። የሩሲያና የዩክሬን ኃይሎች በስኔክ ደሴት፣ በሌላው መጠሪያዋ በዚሚኒ ደሴት የተጧጧፈ ጦርነት እያካሄዱ መሆኑ ሲገለጥ፣ የብሪታንያ መከላከያ ሚኒስቴር በጉዳዩ ዙሪያ ባወጣው መግለጫው ደግሞ ሩሲያ ያችን የስኔክ ደሴት ጦርነት ድል ከቀናትና ካሸነፈች አለቀ፣ በጥቁር ባህር ሰሜናዊና ምዕራባዊ አቅጣጫ ድል ትቀዳጃለች ሲል ገልጧል። የጦርነትን እሳት እያራገቡ ለማንደድ ወፍራም ጡንቻን ሳይሆን የሰላና ቀጭን ምላስ ብቻ ይበቃል። ጉዳዩ የኋላ ኋላ እሳቱ ከተቀጣጠለ በኋላ እንደዚህ እንደ ዩክሬን ከጥፋቱ ለመቀነስ እንኳን የሚሊዮኖችንና የንጹሐንን ጠንካራ ጡንቻና ሕይወት ጭምር መጠየቁ በዘመናት ሂደት ቢያርሙት የማይስተካከል ስህተትን ይወልዳል። ትንታኔ ዘገባውን ስናዘጋጅ በዋቢነት አንቲወርኮምን፣ ሲኤንኤንን፣ አልጀዚራን፣ ፎክስ ኒውስንና ስካይ ኒውስን ተጠቅመናል።